ሰላም፣ እንዴት ናችሁ የ AI ቤተሰቦች? ዛሬ ከወትሮ ለየት ያለ ቪዲዮ አዘጋጅተንላችሁ መጥተናል። ብዙውን ጊዜ development ላይ ጊዜያችንን በ logic ሳይሆን ኮድ በመጻፍ እናሳልፋለን። እናም እስቲ የ programming ስራችንን የሚያቀልልልንና ኮድ በመጻፍ ሳይሆን logic እና solution ላይ እንድናተኩር የሚረዱ hacks and tricks በ VS Code ላይ እናያለን። አሁን እጥር ምጥን ያለች ኮድ እስቲ እንጻፍ። ከዛ በፊት ግን እስቲ አብራችሁኝ በሉ። ቃል አጋኖ tab exclamation tab exclamation tab። እስቲ እንጀምር። እስካሁን አልጨረሰም። ቆይ በአጭሩ የመጻፊያ ቴክኒክ ልንገራችሁ። Exclamation tab ታራ። ሌላ ሁለተኛ አይነት ቴክኒክ ደግሞ እስቲ እንይ። ለምሳሌ በ div ውስጥ ባለ ሁለት size width column ለመፍጠር ብንፈልግ በመጀመሪያው div ውስጥ row የሚባል class እንፈጥራለሁ። ከዛ በሁለተኛ div ውስጥ ደግሞ col md 12 የሚባል class እፈጥራለሁ። እንዴ እንዴ፣ ምን እየሰራው ነው? ይኸውላችሁ ይህን በአጭሩ ለመጻፍ ምን እናደርጋለን? Dot row ማለት row class ያለው div ፍጠርልኝ ማለት ነው። ከዛ greater than ደግሞ በዛ div ውስጥ ሌላ col md 12 የሚባል class ያለው div ፍጠርልኝ ማለት ነው። በመጨረሻም enter ስነካ ይመጣልኛል ማለት ነው። Simple አይደል? ሶስተኛ ቴክኒክ፣ ይህን row እንደዚህ copy paste ከማድረግ በቀላሉ Alt ና Shift ን ተጭነን እንይዝና down arrow ስንነካ ኮፒ ያደርግልናል ማለት ነው። አራተኛ ቴክኒክ፣ ይህን ሁሉ ደግሞ process ከምንሰራ በአጭሩ ከመጀመሪያው dot row class ያለው div ፍጠርልኝ። በመቀጠል greater than በዛ ውስጥ col md 12 class ያለው div ፍጠርልኝ። እሱን ግን ስፈጥር በስድስት አባዛው። Simple አረ። አምስተኛ ቴክኒክ፣ ለምሳሌ sample የሚሉ ቃሎች ወደ ስር ብዙ ቢኖሩ እና እነሱን በ example መለወጥ ብንፈልግ እነሱን ኮፒ አድርገን ከዛ paste እያደረግን ልንወርድ በቀላሉ sample የሚለውን select እናደርግና Control D ን በነካን ቁጥር ሁሉም ወደ ስር select ይሆንልናል። ከዛ በፈለግነው አይነት ቃል መለወጥ እንችላለን ማለት ነው። ስድስተኛ ቴክኒክ፣ እንደ ቅድሙ አይነት structure ሆኖ ግን በ column ውስጥ ሌላ h2 የሚባል class ያለው div መፍጠር ብንፈልግ እንደገና greater than አድርገን መቀጠል ይሆናል። በጣም ቀላል አይደል? ታዲያ አሁን ሰባተኛውንና የመጨረሻውን ቴክኒክ ነው። እሱም አንድ row ላይ ያለን ኮድ ወይንም select የተደረገን code move ማድረግ ይሆናል። ይህንንም ለማድረግ Alt ንና ወደ ላይና ወደ ታች up and down arrow በመጠቀም move ማድረግ እንችላለን። እንግዲህ folks፣ በዚህ አጭር ቪዲዮ ውስጥ ያሳየኋችሁን ሰባት ቴክኒኮች ጠቃሚ እንደሆኑ ገምታለሁ። ደግማችሁ ደጋግማችሁ ተለማመዱ። በሚቀጥለው በሌላ ቪዲዮ እስከምንገናኝ ሰላም።